ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ ሰላምና ጤናን በያላችሁበት ተመኘውላችሁ። እኔ አብሬያችሁ የምቆየው ሜሎናይት ነኝ። ከመረጃዎቹ ጋራ እንግዲህ ጋዜጠኛ ተመስገን ደሳለኝ የፍትህ መጽሔት አዘጋጅና ዳይሬክተር የሆነው በእስር ቤት ከግንቦት 18 ጀምሮ እንደገባ ይታወቃል። በዛሬው ዕለት ወንድሙ ሊጠይቀው ወደ እስር ቤት አምርቶ ነበረ። እንግዲህ በሚያሳዝን ሁኔታ ወንድሙ ፊት ነው ጋዜጠኛ ተመስገን ደሳለኝ የፍትህ መጽሔት ዳይሬክተር እና ማኔጀር እንግዲህ የተደበደበው በጠባቂ ፖሊሶች። እንዴት ነው እስረኛ ላይ የሚደረገው ቁጥጥር? እስረኛ በሕግ ጠለላ ስር ሆኖ መገረፍ መደብደብ አለበት ወይ የሚለውን ብዙ ጥያቄዎች አስነስተዋል። እንግዲህ ወንድሙ መረጃውን አቀብሏል ማለት ነው። ከበድ የሚል ነገር ነው። እንግዲህ ብዙውን ጊዜ እንዲህ አይነት በሕግ ጥላ ስር ሆነው ሰዎች መረጃ እንዲያወጡ ሲደረግ ይቆይና እንዲሁም የተለያየ ነገሮች የሚጠቀሟቸው mechanism አሉ። ዛሬ ግን በጠያቂው ፊት፣ በቤተሰብ ፊት በፖሊስ ኃይል መደብደቡን ወንድሙ ገልጿልና በመቀጠልም እንግዲህ የማቀበላችሁ መረጃ ቢኖር ከሀገር ውስጥ ወደ ውጭ ወጣልና ወደ ዚምባብዌ አንድ አስገራሚ ነገር እየተከሰተ ነው። በአሁን ሰዓት እንግዲህ የኑሮ ውድነትን፣ የዶላር ውድነትን አያይዞ ሰዎች የእግር ጣታቸውን እየቆረጡ እየሸጡ ይገኛል። በዚምባብዌ እንግዲህ አንድ የአውራ ጣት ተመን በዶላር 40 ዶላር ነው። ትንንሾቹ ጣቶች ከሆነ ደግሞ 20 ዶላር እንደሆነ እየተገለጸ ይገኛል። እንግዲህ ችግር በአፍሪካ ውስጥ ምን ያህል እንደበረታና እንደ በጣም እንደ ምን ልበላችሁ፣ በቃ እንግዲህ አካልን ቆርጦ መሸጥ በፊት ኩላሊት ነበር ሁለት ስላለን አንድ ስላለን ውስጣዊ ስለሆነ ተብሎ የሚሸጠው። አሁን ግን በአደባባይ ጣታቸውን እየቆረጡ እየሸጡ ነው። ብዙ እንግዲህ በጣም ትልቁን የመገናኛ ብዙኃን መረጃ እያናወጠው ነው። ሰሞኑን ሚዲያ social media ው ላይ እንዳለ ቆራጣ ቆራጣ ጣቶች እየታዩ ነው። እና እግዚአብሔር ብቻ የመጨረሻው ዘመን መጣ ከሚለው ያስታክስልን፣ ቀይርልን፣ ይሄን ታሪክ ይለውጥልን ነው የምለው ውድ ቤተሰቦቼ። ሌላው ደግሞ እንግዲህ የሲሚንቶ ዋጋ ቀንሷል። በጣም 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 ከዋናው ከማከፋፈያው ወደ 420 ብር እየተሸጠ ነው። ወደ ታች በጣም ቀንሷል። በፊት ከሳምንት በፊት 900 ምናምን እየተሸጠ ነበረ። አሁን ከዋናው ከማከፋፈያ 420 ብር እየተሸጠ ይገኛል። ሌላው ደግሞ የዶላር ምንዛሬ በጣም መጨመር ነው። የዶላር ምንዛሬ በከፍተኛ ሁኔታ ጨምሯል ማለት ነው። እንዲሁም በመንግስትና በ black market ያለው ልዩነት፣ black market ላይ ከ30 እስከ 40 ልዩነት አለው ማለት ነው። ውስጥ ደግሞ በንግድ ባንክ ላይ በህጋዊ በባንክ ስንዘረዝር 1 ዶላር እስከ 51 50 ይዘረዘራል። Black market ሲሆን ደግሞ ከ70 እስከ 80 እየተዘረዘረ ይገኛል ማለት ነው። በጣም አስባችሁታል። ውጭ ላይ ደግሞ 100 ዶላር እስከ 7000 እስከ 8000 ባለው እየተመነዘረ ይገኛል። ውስጥ ላይ ደግሞ እንደሚታወቀው ከ5 እስከ 6 ምንዛሬ ላይ ይገኛል ማለት ነው። የዕለቱ መረጃዎች እኚህን ይመስላሉ። ውድ ቤተሰቦቼ ስላዳመጣችሁኝና ስለተከታተላችሁኝ በጣም አመሰግናለሁ። ክበሩልኝ። ከቀሪ መረጃዎች ጋር ተመልሰን እስከምንገናኝ ድረስ ቸር ቆዩ፣ ቸር ሰንብቱ፣ ቸር ቆዩ።